አምስተኛው የፔፕሲ አዲስ አበባ ማራቶን ውድድር ትላንትና ተከናወነ። ከክለቦች የተውጣጡና በግል የተሳተፉትን ጨምሮ 160 አትሌቶች ተካፍለዋል። ታሪኩ ጉታ ተጨማሪ አለው።
25ኛው የፔፕሲ አዲስ አበባ ማራቶን ውድድር በድምቀት ተከናውኗል። ጠንካራ ፉክክር የነበረው የሴቶቹ ውድድር በፌዴራል ፖሊሷ አስካለ ጠና አሸናፊነት ተጠናቋል። አትሌቷ ከድሏ በኋላ በሰጠችው አስተያየት ዳገት የበዛበት የውድድሩ ስፍራ አስቸጋሪ መሆኑን ገልጻ ተደጋጋሚ ልምምዶች ለአሸናፊነት እንዳበቃት ተናግራለች።
የቡድን ስራም እስከ 35 በቡድን ነበር ስንል ነበረ። ከዛም በኋላ ደግሞ የራሴ system ተጠቅሜ finishing ተጠቅሜ አሸንፋለሁ። ውድድሩ በጣም ደስ ይላል። ያው ጠንክሬ በመስራቴ ማለት ነው። መጨረሻ ላይ ደግሞ ትንፋሽ ስላለኝ ያው ወጣቱን አሳምሬ ወጣው ማለት ነው። ፈታኝ ነው፣ በጣም ዳገት ይበዛል። ያውም ሆኖ ግን ያው training በደንብ አግባቡ ስለሰራ ለዚህ በቅቶኛል ማለት ነው።
በውድድሩ የፌዴራል ማረሚያ አትሌቶቹ ወርቄ ደጉና መገርቱ በቀለ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። የወንዶቹን የማራቶን ውድድር የፌዴራል ማረሚያው ሀብታሙ አሰፋ አሸንፏል። አትሌቱ በቀጣይ በዓለም አቀፍ የአትሌቲክስ መድረኮች ሀገሩን መወከል ህልሙ እንደሆነ ተናግሯል።
ቦታው በጣም ከባድ ነው። ከዚህ ቦታም ስለሌለ ይመስለኛል በጣም ከባድ ቦታ ነው። እግዚአብሔር ፍቃድ እንደማንኛውም ጠንክሬ ሰርቼ የተሻለ ቦታ ደርሼ ሀገሬን ለመወከል።
የፌዴራል ፖሊሶቹ ደረጀ መርሻና ስንታየው ለገሰ ተከታዮቹን ደረጃዎች አግኝተዋል። ከስድስት ክለቦች የተውጣጡና በግል የተሳተፉትን ጨምሮ 160 አትሌቶች የተካፈሉበትን የማራቶን ውድድር በወንዶች ፌዴራል ማረሚያ በ14 ነጥብ፣ በሴቶች ፌዴራል ፖሊስ አጠቃላይ አሸናፊ ሆነዋል። ከ50 ዓመት በላይና በታች የአንጋፋ አትሌቶች ውድድርም ተከናውኗል።
አራተኛው የመላ ሴቶች ፌስቲቫል የአትሌቲክስ ውድድር ዛሬ ተጀምሯል። ረፋድ ላይ በተካሄደ የ5000 ሜትር የፍጻሜ ውድድር ሳዳወል ከደቡብ ክልል ባለድል ሆናለች። ጫልቱ ሹናና ከኦሮሚያ ክልል እንዲሁም ደግሞ ድባቤ በየነ ከአዲስ አበባ ሁለተኛና ሶስተኛ ሆነው አጠናቀዋል። በጦር ውርወራ ድንገቴ አዶላ ከኦሮሚያ ክልል በአሸናፊነት ስታጠናቅቅ ብርሃኔ ቀጀላና የሺወርቅ አንማው ተከታዮቹን ደረጃዎች በመያዝ አጠናቋል። የ800 ሜትር የማጣሪያ ውድድሮችም በዛሬው ዕለት በሐዋሳ ተከናውነዋል። የኢትዮጵያ የውሃ ዋና ሻምፒዮና ባለፈው ቅዳሜ በቢሾፍቱ ከተማ ተጀምሯል። በውድድሩ ላይ የሚሳተፉ ዋናተኞች የተሻለ ድጋፍና ክትትል ከተደረገ በውሃ ዋና ስፖርት የተሻሉ ስፖርተኞችን ማፍራት እንደሚቻል ተናግሯል። የኢትዮጵያ ውሃ ዋና ፌዴሬሽን ፕሬዝዳንት መሰረት ደምሰው ፌዴሬሽኑ ተተኪና ውጤታማ ስፖርተኞችን ለማፍራት እየሰራ መሆኑንም ተናግረዋል። ኢዩኤል ዘሪሁን ተጨማሪ አለው።
ኢትዮጵያ ከአትሌቲክስ፣ ብስክሌትና ቦክስ ቀጥሎ በኦሎምፒክ ደረጃ የምትሳተፍበት የውሃ ዋና ስፖርት በኢትዮጵያ ደረጃ ከተጀመረ ረጅም ጊዜም ቢያስቆጥርም በሚጠበቀው መጠን በዓለም አቀፍ ደረጃ የሀገሪቱን ስም የሚያስጠሩ ስፖርተኞችን መፍጠር አልተቻለም። በኢትዮጵያ ውሃ ዋና ሻምፒዮና ላይ የሲዳማ ክልልን ወክሎ የሚሳተፈው ሻምበል ሰይድ በሳይንስ የተደገፈ ስልጠናና የውጭ የስልጠና እድሎችን ለስፖርተኞች መፍጠር ከተቻለ የተሻሉ ስፖርተኞችን ማግኘት ይቻላል ይላል።
ኢትዮጵያን ወክዬ መወዳደር ፈልጋለሁ። ነገር ግን አንዳንድ ነገሮች በሳይንስ የተደገፈ ስልጠና ኢትዮጵያ ላይ የለም እና ያኛው ነገር ቢስተካከል በሳይንስ አሁን ለምሳሌ scholarship ብናገኝ የሚል ነው። አሁን ሁላችንም የኢትዮጵያ ተወዳዳሪ የመጨረሻቸው ይሄ ነው። በቃ እስከዚህ እስከ ኢትዮጵያ ሻምፒዮን ይወዳደሩና ያቆማል።
የኦሮሚያ ፖሊሱ ወንዶሰን አበበም የባለተሰጥኦ ስፖርተኞች ችግር በሀገሪቱ እንደሌለ ተናግሮ እነዚህ ስፖርተኞች ግን ድጋፍ ይፈልጋሉ ይላል።
ኦሮሚያ ላይም አለ፣ አማራም ክልልም አለ፣ ደቡብ ላይም አለ፣ ብዙም ቦታ አለ። ግን እነዛን ገብቶ በደንብ የሚፈልገው material የሚገባው material በትክክል መስጠት፣ condition የሚጠብቁ ከሆነ በትክክል ከላይ ካደረጉ ማንኛውም ሰው ከውጭ እስከ ውጭ ድረስ መወዳደር እንችላለን። ግን መጀመሪያ ይህንን ሳናስተካክል ወደ ውጭ ብቻ የሚሄዱ ትርጉም የለው። በደንብ እዚህ ሰርተ ነው በደንብ የሚገባው ነገር ሁሉ ነው የተደረገው አርግተ ነው ወደ ውጭ።
የኢትዮጵያ ውሃ ስፖርት ፌዴሬሽን ፕሬዝዳንት መሰረት ደምሶ ፌዴሬሽኑ ተተኪና ውጤታማ ስፖርተኞችን ለማፍራት በርካታ ስራዎችን እየሰራ መሆኑን ይናገራሉ።
በዓለም አቀፍ መድረክ ኢትዮጵያን የሚተኩ ጥሩ ተወዳዳሪዎችን ለማፍራት ከታች ጀምሮ ለመስራት በታዳጊ ደረጃ ከባህልና ስፖርት ሚኒስቴር ጋር በመቀናጀት እየሰራን ነው ያለነው። እንደሚታወቀው ባህልና ስፖርት ሚኒስቴር 11 ስፖርተኞችን በታዳጊ ደረጃ አቅፎ የያዘ ነው። ከዛ አንዱ ደግሞ የውሃ ስፖርቶች ነው። ስለዚህ በየክልሉ ያሉ የውሃ ስፖርቶች ታዳጊ ፕሮጀክቶችን ሄዶ በማየት በመገምገም ለመጀመሪያ ጊዜ በሚባል ደረጃ ከዓለም አቀፉ ውሃ ስፖርቶች ፌዴሬሽን ጋር በመተባበር ፕሮጀክት ሰርተን የገንዘብ ድጋፍ አድርጎልን ነበረ። ለመጀመሪያ ጊዜ ነው ይሄ የተደረገው። 25,000 ዶላር አድርጎልን ነበር። በሱ ደግሞ እንደሚታወቀው የውሃ ስፖርት ትጥቅ በሀገር አቀፍ ደረጃ አይመረትምም፣ የለም፣ ውድ ነው። እሱን ከውጪ የሚገቡትን ስታንዳርዱን የጠበቀ ገዝተን ለተወሰኑ ክልሎች በአብዛኛው በሚባል ደረጃ ሰጥተናል። ይሄ የመጀመሪያው ነው። በቀጣይ ልጆቹን የሚያሰለጥኑ አሰልጣኞችን አሰልጥነናል። የመጀመሪያ ደረጃ የሁለተኛ ደረጃ ስልጠናዎች ሰጥተናል። እንደውም ለመጀመሪያ ጊዜ በሚባል ደረጃ በ30 40 ዓመት ታሪክ በውሃ ስፖርቶች የመጀመሪያ የተባለውን ለዩኒቨርሲቲ መምህራን፣ ስፖርት ሳይንስ ምሁራን የውሃ ስፖርቶች አራቱን ክህሎት technical የሆነ ስልጠና ሰጥተናል።
የቢሾፍቱ ከተማ የስፖርት ሻምፒዮና ትላንት ተጠናቋል። በከተማ አስተዳደሩ የተካሄደው ሻምፒዮና ለአንድ ወር ቆይቷል። ውድድሩ በቀጣይ በሚካሄደው የመላ ኦሮሚያ ውድድር ላይ ከተማ አስተዳደሩን የሚወክሉ ስፖርተኞችን ለመምረጥ መካሄዱን የከተማ ወጣቶችና ስፖርት ቢሮ ኃላፊ አማና ቃዱ ተናግረዋል። በውድድሩ መጠናቀቂያ ላይ የቢሾፍቱ ከተማ ምክትል ከንቲባ አብዱ ሰላም መሐመድ እንዲሁም ደግሞ ሌሎች እንግዶችም ተገኝተዋል።